ወዳጃችን፣ ይቺን መኪና ከዛሬ 40 ዓመት በፊት ገደማ ፈጣሪዎቿ ስሟን ቶዮታ 4K ብለው ሲሰሯት ገላዋን ብረት አልብሰው ነበር። መኪናዋን ከ8 ዓመት በፊት ያገኛት ታረቀኝ ደግሞ እንጨት ሸምኖ በሰራላት ልብስ ብረት ገላዋን ሸፍኖ ሽቅርቅር አድርጓታል።
መኪናዋ 4K ናት፣ 4K ቶዮታ። አሁን ደግሞ ያው እንጨት ለብሳ እንግዲህ የእንጨት መኪና ሆናለች። እውነት ለመናገር ከዚህ በፊት እሷን ከመስራቴ በፊት ያየሁት በእንጨት የተሰራ መኪና አልነበረም። ቆይቷል። የዛሬ 6-7 ዓመት ይሆናል የጀመርኳት፣ እንደዚህ መስራት የጀመርኩት። ከመጋጫዎቹ ነበር የተጀመረው። እያለ እያለ ወደ body ው ወደ ጣራው እየመጣ ነው። ስለዚህ ከዛ በኋላ እሷም ከሰራው በኋላ ብዙ መኪናዎችን እያየው መጣው። ኢንተርኔት ላይ እየገባው እያየው አሉ መሰራታቸውን ማወቅ ጀመርኩ ማለት ነው።
ታረቀኝ ቦጋለ የእንጨት ስራ ባለሙያ ነው። ቶዮታ 4K መኪናውን ወዲህ ወዲያ ከመባያነት ባለፈ ሙያውን እንድታስተዋውቅለት ኃላፊነት ሊሰጣት አስቦ ነበር እንጨት ሊያለብሳት የተነሳው። ከእንጨትም ደግሞ የተመረጠ እንጨት።
ድርጅቴን ለማስተዋወቅና እንደ ማስታወቂያም ነው አንድ፣ ሁለተኛ ደግሞ ያው ውበትም ነው። የተጠቀምኩት እንጨት የሀበሻ ጽድ ነው። የሀበሻ ጽድ ያው አይበሰብስም፣ ቆንጆ ነው፣ ጥንካሬው ረዥም ጊዜ ይቆያል።
በአንድ ድንጋይ እንዲሉ ታዲያ መኪናን ከመጓጓዣነት ባለፈ ስራውን እያስተዋወቀባት ያለው ታረቀኝ መኪናውን እንጨት ማልበሱ የመለዋወጫ ሀሳቡን እንዳቃለለለት ይናገራል።
ያው እንጨት እንደመሆኑ ስትጋጭ የተወሰነ ነገር ሊሰነጠቅብህ የሚችል ነገር ይኖራል። እሷን አንስተ መቀየር ነው። ግን እኔ ከብረት ይጠነክራል ብዬ ነው የማምነው። ምክንያቱም ብዙ ጊዜ ተጋጭቼ አውቃለሁ። በተለይ ከኋላ መጥተው ይገጩኛል በደንብ። ስለዚህ ምንም የሚሆነው ነገር የለም። እንጨቱ ለእኔ ሙያዬ ስለሆነ እንጨት ስራ ስለምሰራ መጋጫውን ልቀይር ብል ብዙ ብር አወጣለሁ። እንጨት ስለሆነ ግን ራሴው እዛው እሰራዋለሁ። ስለዚህ ሲበላሽብኝም እያነሳው ሌላ መጋጫ እየሰራው እገጥምለታለሁ። ራሴ አመርትላታለሁ ማለት ነው መለዋወጫውን። ስለዚህ ይቀንሳል ወጪ።
እንጨት ለበሷ የታረቀኝ መኪና ባለፈች ባገደመችበት ሁሉ የአይን ማረፊያም ከሆነች ሰነባብታለች።
በጣም ጥሩ አስተያየት አላቸው። ሳያደንቅ የሚያልፍ ሰው የለም። ፎቶ ሳያነሳ የሚያልፍ ሰው የለም። የሚያበረታታ መልስ ነው የሚሰጡ።
ኮድ 208788 አዲስ አበባ የሚል መለያዋን ለጥፋ በአዲስ አበባ ጎዳናዎች ላይ ወዲያ ወዲህ የምትለው የታረቀኝ መኪና እንጨት ለበስ ከመሆኗ ባሻገር አናቷን በአረንጓዴ ተክሎች ያስጌጠች መሆኗም ጭምር ነው አይነ ግቡ ያደረጋት።
አትክልቱ አንደኛ ለውበትም ጭምር ነው። እንደገና ደግሞ ውስጥ ያለውን እንቅስቃሴ ይቀንስልሃል። ከላይ አፈር ነው፣ ውሃ አለው። እንደገና አረንጓዴ ነገር ይዘህ ስትዞር መኪናውን ቀን ላይ ከፍተህ ስትገባ ራሱ ሙቀት ይቀንሳል። ከሌላ እንደ ሌላ መኪና አይሞቅም።
ወዳጃችን፣ አሳዳሪዋን ከቦታ ቦታ የማጓጓዝና ስራውን የማስተዋወቅ ድርብ ኃላፊነት የያዘችው እንጨት ለበሷ የታረቀኝ መኪና በፈጠራ ዓይን አይተው በጥበበኛ እጆች ከታገዙ አንድን ሙያ ዘርፈ ብዙ ጥቅም እንዲሰጥ ማድረግ የሚችሉበት ለመሆኑ አይነተኛ ማሳያ ናት።